ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በባህር ዳር የብአዴን ጽሕፈት ቤት አካባቢ ስለነበረው ተኩስ መረጃ እናደርሳችኋለን። ሰዎች ሞተዋል። ስለ ጥቃቱ ዝርዝር መረጃ አለን። በሁለተኛው መረጃችን የሶማሌ ልዩ ኃይል በኢትዮጵያ ላይ ውጊያ የከፈተውን አልሸባብን ጨፍጭፎታል። በርካቶችን ማርኮ ቀሪውን ደምስሶታል። የሙስጠፌ መንግስት ያወጣውን የምስራች መረጃ ወደ እናንተ እናደርሳለን። ግብጽ የኒውክሌር ግንባታ መጀመሯ ተነግሯል። ኢትዮጵያም የግንባታ እንቅስቃሴ ላይ መሆኗን ከሚያመለክተው መረጃ ጋር አያይዘን ወደ እናንተ እናደርሳለን። ሁለተኛው የሩሲያ ትልቅ የደህንነት ሰው ሞቶ ተገኝቷል። ሲአይኤ ስለ ፑቲን አዲስ ሚስጥር አውጥቷል። ዝርዝር መረጃውን እንመለስበታለን። እስከ ፍጻሜው ድረስ አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ባህር ዳር በብአዴን ጽሕፈት ቤት አካባቢ በነበረው ተኩስ የሰው ሕይወት መጥፋቱ ተነገረም። ትላንት ምሽት በባህር ዳር አካባቢ በብአዴን ጽሕፈት ቤት አካባቢ በተከፈተ ተኩስ ሁለት ሰዎች እንደሞቱ ተነግረዋል። ባህር ዳር አባይ ማዶ ምሽት 2 ሰዓት አካባቢ ሁለት ሰዎች ብአዴን ጽሕፈት ቤት አካባቢ ማንነታቸው ባልታወቁ ሰዎች እንደተመቱና አንደኛው ሕይወቱ እንዳለፈ ተሰምተዋል። የገዳዮችንም ይሁን የሟችን ማንነት እስካሁን ማወቅ እንዳልቻለ ተነግረዋል። በባህር ዳር በቅርቡ የባለስልጣናት መኖሪያ ቤትን ኢላማ ባደረገ መልኩ የቦምብ ጥቃት ተፈጽሞ እንደነበር ይታወቃል። የክልሉ መንግስትም ተጠያቂ ናቸው ያላቸውን በቁጥጥር ስር መዋሉ ይታወቃል። የትላንቱ ጥቃት የተፈጸመውን ባለስልጣናት በሚበዙበት አካባቢ ነው። ይሁን እንጂ ጥቃቱ ግለሰባዊ ዓላማ ወይም ፖለቲካዊ ዓላማ ይኑረው አይኑረው የሚታወቅ ነገር የለም። በሌላ በኩል በሰሜን ሸዋ መንዝ ሞላሌ ዘብር ገብርኤል አካባቢ ትላንት ለ45 ደቂቃ አካባቢ የቆየ የተኩስ ልውውጥ እንደነበር መረጃዎች አመልክተዋል። ዘብር ገብርኤል አዲስ አበባ ጭምር በርካታ የኦርቶዶክስ አማኞች ለጸበል የሚሰበሰቡበት የቅዱስ ገብርኤል ገዳም ነው። በተኩስ ልውውጡ ሕይወቱ ያለፈ ሰው እንደሌለ ተነግሯል። የሶማሌ ልዩ ኃይል በርካታ የአልሸባብ ታጣቂዎችን መግደሉ ተነገረም። የሶማሊያው ሽብር ቡድን አልሸባብ በኢትዮ ሶማሊያ ድንበር በሚገኙ ሁለት መንደሮች ላይ ጥቃት አድርሶ 17 የሶማሊያ ልዩ ኃይል አባላትን ገድሏል። የሶማሊያ ልዩ ኃይል በወሰደው መልሶ ማጥቃት ጦሩን ሲመራ የነበረውን ጨምሮ 63 የሚሆኑ የአልሸባብ ታጣቂዎችን ገድለዋል። አልሸባብ በቅርቡ ኢትዮጵያ ውስጥ አንድ አዛዡ በጸጥታ ኃይሎች ከተገደለበት በኋላ በኢትዮጵያ ኃይሎች ላይ ያልተለመደ ጥቃት ፈጽመዋል። ቡድኑ የኢትዮጵያ ኃይሎችን መግጠም አጥብቆ ይፈራ እንደነበር ይታወቃል። አሁንም ሲፈራው የኖረው ደርሶበታል። ከተገደሉት በተጨማሪ በርካታ የአልሸባብ ተዋጊዎች ተማርከዋል። ድንበር የተሻገረው የአልሸባብ ቡድን ሙሉ ለሙሉ ተደምስሶ በርካታ የጦር መሳሪያም ተማርከዋል። አልሸባብ በበኩሉ ይህንን ያስተባበለ ሲሆን ሁለት መንገዶችን ተቆጣጥሮ በዚያ የሚገኙ የኢትዮጵያ ኃይሎችን መደምሰሱና መሳሪያም መማረኩን ተናግሯል። ነገር ግን አልሸባብ ተቆጣጥሬዋለሁ ባለው የኢትዮ ሶማሊያ ድንበር የአፍዴር ዞን የልዩ ፖሊሶች አዛዥ ኮሎኔል ዲክ ቦታው ላይ ሆነው የታለህ ብለውታል። ኮሎኔሉ ማምሻውን በሶማሊያ ድንበር ውስጥ በምትገኘው ወረዳ ተገኝተው በሶማልኛ ባስተላለፉት አጭር መልእክት አልሸባብ የሰራዊታችንን ጀግንነት ያውቀዋል፣ በየትኛው አቅሙ ነው አቶን የሚቆጣጠረው? አቶ አሁንም በእጃችን ነች ሲሉ ተናግረዋል። አልሸባብ በሶማሊያ የቦምብ ጥቃት በማድረስ የሚታወቅ ሲሆን ህጋዊውን መንግስት ከስልጣን በማውረድ በሸሪያ ህግ የምትተዳደር እስላማዊ ሀገር ለመፍጠር እንደሚታገል ይታወቃል። ግብጽ የኒውክለር ጣቢያ ግንባታ መጀመሯ ተነገረ። ግብጽ የመጀመሪያውን የኒውክለር ማብላያ ጣቢያ በኤልዳባ መገንባት ጀምራለችም። ሰላማዊ አገልግሎት ኤሌክትሪክ ለማመንጨት ይውላል የተባለው የአገሪቱ የመጀመሪያው የኒውክለር ኃይል ማመንጫ ትላንትናው ዕለት ይፋ ሆኗል። ጣቢያው የሚገኘው በሰሜን ምዕራብ ግብጽ ማርሳ ማትሩ ግዛት ነው። የኤልዳባ ማብላያ የዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ IAEA የደህንነት መለኪያዎችን የሚያከብር፣ የመሬት መንቀጥቀጦችና የአውሮፕላን አደጋዎችን መቋቋም የሚችል ሲሆን የማብላያ ስራው የስራ ጊዜ ወደ 60 ዓመታት ሊረዝም እንደሚችል ተጠቁመዋል። ኤልዳባ ኒውክሌር ጣቢያ መገንባት ግብጽ አዲስ የኢንዱስትሪና የቴክኖሎጂ ደረጃ እንድታገኝ እድል ይሰጣል። የከፍተኛ ፕሮጀክት ከሩሲያና ግብጽ የጋራ ፕሮጀክት መካከል ትልቁ ይሆናል ተብሎ ይጠበቃል። ከግማሽ ምዕተ ዓመት በላይ የግብፃውያን የኒውክሌር ኃይል ማግኘት ህልም ሆኖ ቆይቷል።
ኤል ዋኪል ረቡዕ ለአልሃራም አረብኛ የዜና ድረገጽ እንደተናገረው ኤልዳባ በሜዲትራኒያን ባህር ላይ ከአሌክሳንድሪያ በስተምዕራብ 140 ኪሎ ሜትር ርቀት ላይ ይገኛል። ለፕሮጀክቱ የሚደረገው የገንዘብ ድጋፍ በመንግስት የፋይናንስ ስምምነት ላይ የተመሰረተ መሆኑንም ጠቁመዋል። ብድር የሚወሰደው ፋብሪካው ወደ ስራ ከገባ በኋላና ከኤሌክትሪክ ኃይል ገቢ መሰብሰብ በኋላ ነው። ኤል ዋኪል ፕሮጀክቱ ከ60 ዓመታት በላይ ለመንግስት ግምጃ ቤት 264 ቢሊዮን ዶላር የተጣራ ገቢ ያስገኛል ተብሎ ይጠበቃል። የአውሮፓውያን አቆጣጠር በታህሳስ 2017 ፕሬዝዳንት አብዱል ፈታህ አልሲሲና የሩሲያ ፕሬዝዳንት ቭላዲሚር ፑቲን በ28.75 ቢሊዮን ዶላር የግንባታ ወጪ በፋብሪካው ላይ ስራ ለመጀመር በካይሮ ስምምነት ተፈራርመዋል። ሩሲያ 85 በመቶውን ወጪ 25 ቢሊዮን ዶላር ብድር የምትሸፍን ሲሆን ቀሪውን 15% ደግሞ ግብጽ በበቂ መጠን ትሰጣለችም። የሩሲያ ብድር በ22 ዓመታት ውስጥ የሚከፈል ሲሆን ዓመታዊ ወለድ 3% ነው። የፋብሪካው አራቱ ዩኒቶች በ2030 በ4800 ሜጋዋት በሙሉ አቅም ይሰራሉ ተብሎ የሚጠበቅ ሲሆን የመጀመሪያው ሪያክተር በመጀመሪያው ምዕራፍ 1200 ሜጋዋት የማመንጨት አቅም እንዳለው ኤል ዋኪል ተናግረዋል። ኢትዮጵያና ሩሲያም የኒውክለር ጣቢያ ለመገንባት ከስምምነት መድረሳቸው የሚታወስ ቢሆንም አሁን ስምምነቱ የደረሰበት ደረጃ አይታወቅም። ሁለተኛው የሩሲያ የደህንነት ባለስልጣን ሞቶ ተገኘም። በቅርቡ አንድ የሩሲያ የደህንነት ጀነራል በአፓርትመንቱ ሞቶ መገኘቱ ይታወቃል። አሁን በተመሳሳይ የቀድሞ የኬጂቢ ኃላፊ የነበረው የ75 ዓመቱ የደህንነት ሰው በአፓርታማው መግቢያ ወለል ላይ ሞቶ ተገኝቷል። ሁለቱ የሩሲያ የደህንነት ሰዎች በተመሳሳይ አፓርታማ ውስጥ ሕይወታቸው ያለፈ ሲሆን እንደ ሩሲያ ሚዲያ ታስና አርአዬ ሁለቱም ራሳቸውን በሽጉጥ ተኩሰው መግደላቸው ተገልጸዋል። ይሁን እንጂ ይህ የሩሲያ billionaires ሳይንቲስትና የደህንነት ሰዎች ድንገተኛ አሟሟት ከጀርባው ሌላ ሚስጥር አለው የሚል መላምት ያላቸው ሁሉ መረጃ ማነፍነፍ ቀጥለዋል። ግሪክ አየር ላይ ፈንድቶ ተራራ ስር ባለ ገደል ስር የተማገደው የዩክሬን ግዙፍ የጦር ካርጎ biochemical weapon የሆነውን ነጭ ፎስፈረስ ጭኖ እንደነበርና ይህም ጅምላ ጨራሽ መርዛማ ኬሚካል በሰርቢያ በኩል አንድም ወደ ዩክሬን አሊያም ወደ ሶሪያ ለመላክ ኔቶ ያዘጋጀው መሆኑን ሚስጥር አነፍናፊዎች ያወጡት መረጃ ያመለክታል። ይህ ዓለም በከባድ ትራጀዲዎች የተሞላ ነው። የሩሲያ የደህንነትና የእውቅ ሰዎች ድንገተኛ የተጋጋመ አሟሟትም ነገ አዲስ ነገር ይሰማበት ይሆናል። በሌላ በኩል ፑቲን ሩሲያን ወደ ታላቅ ኃይሏ መመለስ ይፈልጋል ሲል የአሜሪካው ሲአይኤ አስታወቀም። የሲአይኤ ዋና ኃላፊ የፑቲን ዓላማ ሩሲያን ወደ ቀድሞ ታላቅነቷ መመለስ ነው ብለዋል። ሩሲያኛ ተናጋሪውና በፑቲን የስልጣን ዘመን መጀመሪያ ላይ በሞስኮ አምባሳደር ሆነው ያገለገሉት ቢል በርንስ ከፑቲን ጋር ከ2 አስርት ዓመታት በላይ መቆየታቸውን በመጥቀስ የሩሲያው መሪ በጣም የጋለ ውስጣዊ ቁጭት፣ የስልጣን ጥመኝነትና አለመተማመን አላቸው በማለት ገልጸዋል። በርንስ ፑቲን ሰብአዊነትን በሚያጎሉ የሰው እሴቶች ብዙም አማኝ አይደለም ብለዋል። እሱ እንደ ሩሲያ መሪ እጣ ፈንታው ሩሲያን ወደ ታላቅ ኃይል መመለስ እንደሆነ እርግጠኛ ነው። በርንስ ፑቲን መታመማቸውን የሚገልጹ ወቅታዊ መገናኛ ብዙሃን ዘገባዎች ሲጠየቁ ስለ ፕሬዝዳንት ፑቲን ጤና ብዙ ወሬዎች አሉ እና እስከምረዳው ድረስ እሱ በጣም ጤናማ ነው ብለዋል። አበቃን። ሰናይ ጊዜን ተመኘን።